እስኪ ትንሽ ለራሳችን ጊዜ ሰጥተን ወደ ውስጣችን እንመልከት። ትንሽ ደቂቃ ጊዜ እንስጥና ተመስጦ እንስራ። ከዛ በፊት ግን መጀመሪያ ስለ ተመስጦ ወይም meditation አስገራሚ ጥቅም እነግራችሁና በመቀጠል ተመስጦ በቀላሉ እንዴት እንደምንሰራ እነግራችኋለሁ። ተመስጦ እጅግ ብዙ ጥቅም ያለው ነው። ከእነዚህ ጥቅሞች ውስጥ ቀጥዬ ስድስቱን እነግራችኋለሁ። ይህ ውጤት የተገኘው በሃርቫርድ ዩኒቨርሲቲ ሰዎች ለ8 ሳምንት ተመስጦ እንዲሰሩ ከተደረገ በኋላ ነው። አንደኛ፣ ለጭንቅላታችን ያለው ጥቅም ነው። Meditation የመማርና መረጃ የመያዝ ችሎታን በእጅጉ ይጨምርልናል። አእምሮ ትኩረት እንዲኖረው ይረዳል። የርኅራሄና ለሌሎች የማሰብ ችሎታንም ይጨምራል። ሁለተኛ፣ መጥፎ ስሜቶችን ይቀንስልናል። ጥናቱ እንደገለጸው ተመስጦ መስራት ጭንቀትን፣ ድብርትንና ውጥረትን በእጅጉ ይቀንሳል። ሶስተኛ፣ መጥፎ ባህሪያችንን እንድንተውና እንድንርቅ ያግዘናል። በጥናቱ እንደተገለጸው መጥፎ ሱስ የነበረባቸው ሰዎች፣ የአልኮል፣ የሲጋራ፣ የ drug ሱስ የነበረባቸው ሰዎች በ8 ሳምንት የተመስጦ ስራ ብቻ ከሱሳቸው ሊላቀቁ ችለዋል። ተመስጦ አንድ ስራ ላይ ትኩረት እንድንሰጥና ሀሳባችን እንዳይበታተን ስለሚያደርግ የስራ ውጤትን ይጨምራል። አምስተኛ፣ እጅግ ጤነኛ ያደርገናል። የደም ግፊት፣ የልብ ካንሰርና ማርጀትን ይከላከልልናል። ስድስተኛ፣ እጅግ ደስተኛና ሰላማዊ ያደርገናል። ከፈጣሪም ጋር ያለንን ግንኙነት ያሳድጋል። እንግዲህ ስለ ተመስጦ ጥቅሞች ይህን ያህል ካልኩ እስኪ በቀላሉ ተመስጦን እንዴት እንደምንሰራ አጭር መመሪያ ነግራችሁና ከተመስጦ ሙዚቃው ጋር አብረን በተመስጦ እንቆያለን። ባለንበት ቦታ የቤት ይሁን ቢሮ ጸጥ ያለበት ቦታ ቢሆን ይመረጣል። ተመቻችተን እንቀመጥና አይናችንን በቀስታ እንጨፍን። ከዚያም ጥልቅ ትንፋሽ በአፍንጫችን እንሳብና ቀስ በቀስ እያልን ትንፋሻችንን በአፋችን እናስወጣው። በዚህ መልኩ ትንፋሻችንን ማስወጣትና ማስገባት እየቀጠልን ትኩረታችንን ወደ አካላችን በማምጣት አካላችን ላይ ውጥረት የሚሰማን ቦታ ለምሳሌ አንገታችን፣ ትከሻችን ወይም እግራችን ወዘተ አካባቢ ትኩረታችንን በማድረግ ሰውነታችንን ዘና ፈታና ለቀቅ ማድረግ። ይህን ሁኔታ እያደረግን ለደቂቃዎች መቀጠል። ይህን ስናደርግ ሀሳባችንን የተለያየ ቦታ እየሄደ ያስቸግረን ይሆናል። ይሄ የሚታወቅ ነው። ቢሆንም ሀሳባችንን መልሰን ወደ ትንፋሻችንና ወደ ሰውነታችን መመለስ። በዚህ ሁኔታ አእምሯችንን ባዶ ማድረግ እና መተው። ባዶ ማድረግ እንኳን ካልቻልን ስለምንወደው ነገር ብቻ እያሰብን መቆየት። እንደዚህ እያደረግን በዚህ የተመስጦ ሙዚቃ ለ15 ደቂቃ የደስታና የሰላም ስሜት ውስጥ መቆየት። እስኪ የተሰማችሁን comment አድርጉልኝ። አመሰግናለሁ። ዛሬ እስኪ ትንሽ ለራሳችን ጊዜ ሰጥተን ወደ ውስጣችን እንመልከት። ትንሽ ደቂቃ ጊዜ እንስጥና ተመስጦ እንስራ። ከዛ በፊት ግን መጀመሪያ ስለ ተመስጦ ወይም meditation አስገራሚ ጥቅም ነግራችሁና በመቀጠል ተመስጦ በቀላሉ እንዴት እንደምንሰራ ነግራችኋለሁ። ተመስጦ እጅግ ብዙ ጥቅም ያለው ነው። ከእነዚህ ጥቅሞች ውስጥ ቀጥዬ ስድስቱን ነግራችኋለሁ። ይህ ውጤት የተገኘው በሃርቫርድ ዩኒቨርሲቲ ሰዎች ለ8 ሳምንት ተመስጦ እንዲሰሩ ከተደረገ በኋላ ነው። አንደኛ፣ ለጭንቅላታችን ያለው ጥቅም ነው። Meditation የመማርና መረጃ የመያዝ ችሎታን በእጅጉ ይጨምርልናል። አእምሮ ትኩረት እንዲኖረው ይረዳል። የርኅራሄና ለሌሎች የማሰብ ችሎታንም ይጨምራል። ሁለተኛ፣ መጥፎ ስሜቶችን ይቀንስልናል። ጥናቱ እንደገለጸው ተመስጦ መስራት ጭንቀትን፣ ድብርትንና ውጥረትን በእጅጉ ይቀንሳል። ሶስተኛ፣ መጥፎ ባህሪያችንን እንድንተውና እንድንርቅ ያግዘናል። በጥናቱ እንደተገለጸው መጥፎ ሱስ የነበረባቸው ሰዎች፣ የአልኮል፣ የሲጋራ፣ የ drug ሱስ የነበረባቸው ሰዎች በ8 ሳምንት የተመስጦ ስራ ብቻ ከሱሳቸው ሊላቀቁ ችለዋል። ተመስጦ አንድ ስራ ላይ ትኩረት እንድንሰጥና ሀሳባችን እንዳይበታተን ስለሚያደርግ የስራ ውጤትን ይጨምራል። አምስተኛ፣ እጅግ ጤነኛ ያደርገናል። የደም ግፊት፣ የልብ ካንሰርና ማርጀትን ይከላከልልናል። ስድስተኛ፣ እጅግ ደስተኛና ሰላማዊ ያደርገናል። ከፈጣሪም ጋር ያለንን ግንኙነት ያሳድጋል። እንግዲህ ስለ ተመስጦ ጥቅሞች ይህን ያህል ካልኩ እስኪ በቀላሉ ተመስጦን እንዴት እንደምንሰራ አጭር መመሪያ ነግራችሁና ከተመስጦ ሙዚቃው ጋር አብረን በተመስጦ እንቆያለን። ባለንበት ቦታ የቤት ይሁን ቢሮ ጸጥ ያለበት ቦታ ቢሆን ይመረጣል። ተመቻችተን እንቀመጥና አይናችንን በቀስታ እንጨፍን። ከዚያም ጥልቅ ትንፋሽ በአፍንጫችን እንሳብና ቀስ በቀስ እያልን ትንፋሻችንን በአፋችን እናስወጣው። በዚህ መልኩ ትንፋሻችንን ማስወጣትና ማስገባት እየቀጠልን ትኩረታችንን ወደ አካላችን በማምጣት አካላችን ላይ ውጥረት የሚሰማን ቦታ ለምሳሌ አንገታችን፣ ትከሻችን ወይም እግራችን ወዘተ አካባቢ ትኩረታችንን በማድረግ ሰውነታችንን ዘና ፈታና ለቀቅ ማድረግ። ይህን ሁኔታ እያደረግን ለደቂቃዎች መቀጠል። ይህን ስናደርግ ሀሳባችንን የተለያየ ቦታ እየሄደ ያስቸግረን ይሆናል። ይሄ የሚታወቅ ነው። ቢሆንም ሀሳባችንን መልሰን ወደ ትንፋሻችንና ወደ ሰውነታችን መመለስ። በዚህ ሁኔታ አእምሯችንን ባዶ ማድረግ እና መተው። ባዶ ማድረግ እንኳን ካልቻልን ስለምንወደው ነገር ብቻ እያሰብን መቆየት። እንደዚህ እያደረግን በዚህ የተመስጦ ሙዚቃ ለ15 ደቂቃ የደስታና የሰላም ስሜት ውስጥ መቆየት። እስኪ የተሰማችሁን comment አድርጉልኝ። አመሰግናለሁ። ዛሬ እስኪ ትንሽ ለራሳችን ጊዜ ሰጥተን ወደ ውስጣችን እንመልከት። ትንሽ ደቂቃ ጊዜ እንስጥና ተመስጦ እንስራ። ከዛ በፊት ግን መጀመሪያ ስለ ተመስጦ ወይም meditation አስገራሚ ጥቅም ነግራችሁና በመቀጠል ተመስጦ በቀላሉ እንዴት እንደምንሰራ ነግራችኋለሁ። ተመስጦ እጅግ ብዙ ጥቅም ያለው ነው። ከእነዚህ ጥቅሞች ውስጥ ቀጥዬ ስድስቱን ነግራችኋለሁ። ይህ ውጤት የተገኘው በሃርቫርድ ዩኒቨርሲቲ ሰዎች ለ8 ሳምንት ተመስጦ እንዲሰሩ ከተደረገ በኋላ ነው። አንደኛ፣ ለጭንቅላታችን ያለው ጥቅም ነው። Meditation የመማርና መረጃ የመያዝ ችሎታን በእጅጉ ይጨምርልናል። አእምሮ ትኩረት እንዲኖረው ይረዳል። የርኅራሄና ለሌሎች የማሰብ ችሎታንም ይጨምራል። ሁለተኛ፣ መጥፎ ስሜቶችን ይቀንስልናል። ጥናቱ እንደገለጸው ተመስጦ መስራት ጭንቀትን፣ ድብርትንና ውጥረትን በእጅጉ ይቀንሳል። ሶስተኛ፣ መጥፎ ባህሪያችንን እንድንተውና እንድንርቅ ያግዘናል። በጥናቱ እንደተገለጸው መጥፎ ሱስ የነበረባቸው ሰዎች፣ የአልኮል፣ የሲጋራ፣ የ drug ሱስ የነበረባቸው ሰዎች በ8 ሳምንት የተመስጦ ስራ ብቻ ከሱሳቸው ሊላቀቁ ችለዋል። ተመስጦ አንድ ስራ ላይ ትኩረት እንድንሰጥና ሀሳባችን እንዳይበታተን ስለሚያደርግ የስራ ውጤትን ይጨምራል። አምስተኛ፣ እጅግ ጤነኛ ያደርገናል። የደም ግፊት፣ የልብ ካንሰርና ማርጀትን ይከላከልልናል። ስድስተኛ፣ እጅግ ደስተኛና ሰላማዊ ያደርገናል። ከፈጣሪም ጋር ያለንን ግንኙነት ያሳድጋል። እንግዲህ ስለ ተመስጦ ጥቅሞች ይህን ያህል ካልኩ እስኪ በቀላሉ ተመስጦን እንዴት እንደምንሰራ አጭር መመሪያ ነግራችሁና ከተመስጦ ሙዚቃው ጋር አብረን በተመስጦ እንቆያለን። ባለንበት ቦታ የቤት ይሁን ቢሮ ጸጥ ያለበት ቦታ ቢሆን ይመረጣል። ተመቻችተን እንቀመጥና አይናችንን በቀስታ እንጨፍን። ከዚያም ጥልቅ ትንፋሽ በአፍንጫችን እንሳብና ቀስ በቀስ እያልን ትንፋሻችንን በአፋችን እናስወጣው። በዚህ መልኩ ትንፋሻችንን ማስወጣትና ማስገባት እየቀጠልን ትኩረታችንን ወደ አካላችን በማምጣት አካላችን ላይ ውጥረት የሚሰማን ቦታ ለምሳሌ አንገታችን፣ ትከሻችን ወይም እግራችን ወዘተ አካባቢ ትኩረታችንን በማድረግ ሰውነታችንን ዘና ፈታና ለቀቅ ማድረግ። ይህን ሁኔታ እያደረግን ለደቂቃዎች መቀጠል። ይህን ስናደርግ ሀሳባችንን የተለያየ ቦታ እየሄደ ያስቸግረን ይሆናል። ይሄ የሚታወቅ ነው። ቢሆንም ሀሳባችንን መልሰን ወደ ትንፋሻችንና ወደ ሰውነታችን መመለስ።
በዚህ ሁኔታ አእምሯችንን ባዶ ማድረግ እና መተው። ባዶ ማድረግ እንኳን ካልቻልን ስለምንወደው ነገር ብቻ እያሰብን መቆየት። እንደዚህ እያደረግን በዚህ የተመስጦ ሙዚቃ ለ15 ደቂቃ የደስታና የሰላም ስሜት ውስጥ መቆየት። እስኪ የተሰማችሁን comment አድርጉልኝ። አመሰግናለሁ። ዛሬ እስኪ ትንሽ ለራሳችን ጊዜ ሰጥተን ወደ ውስጣችን እንመልከት። ትንሽ ደቂቃ ጊዜ እንስጥና ተመስጦ እንስራ። ከዛ በፊት ግን መጀመሪያ ስለ ተመስጦ ወይም meditation አስገራሚ ጥቅም እነግራችሁና በመቀጠል ተመስጦ በቀላሉ እንዴት እንደምንሰራ እነግራችኋለሁ። ተመስጦ እጅግ ብዙ ጥቅም ያለው ነው። ከእነዚህ ጥቅሞች ውስጥ ቀጥዬ ስድስቱን እነግራችኋለሁ። ይህ ውጤት የተገኘው በሃርቫርድ ዩኒቨርሲቲ ሰዎች ለ8 ሳምንት ተመስጦ እንዲሰሩ ከተደረገ በኋላ ነው። አንደኛ፣ ለጭንቅላታችን ያለው ጥቅም ነው። Meditation የመማርና መረጃ የመያዝ ችሎታን በእጅጉ ይጨምርልናል። አእምሮ ትኩረት እንዲኖረው ይረዳል። የርኅራሄና ለሌሎች የማሰብ ችሎታንም ይጨምራል። ሁለተኛ፣ መጥፎ ስሜቶችን ይቀንስልናል። ጥናቱ እንደገለጸው ተመስጦ መስራት ጭንቀትን፣ ድብርትንና ውጥረትን በእጅጉ ይቀንሳል። ሶስተኛ፣ መጥፎ ባህሪያችንን እንድንተውና እንድንርቅ ያግዘናል። በጥናቱ እንደተገለጸው መጥፎ ሱስ የነበረባቸው ሰዎች፣ የአልኮል፣ የሲጋራ፣ የ drug ሱስ የነበረባቸው ሰዎች በ8 ሳምንት የተመስጦ ስራ ብቻ ከሱሳቸው ሊላቀቁ ችለዋል። ተመስጦ አንድ ስራ ላይ ትኩረት እንድንሰጥና ሀሳባችን እንዳይበታተን ስለሚያደርግ የስራ ውጤትን ይጨምራል። አምስተኛ፣ እጅግ ጤነኛ ያደርገናል። የደም ግፊት፣ የልብ ካንሰርና ማርጀትን ይከላከልልናል። ስድስተኛ፣ እጅግ ደስተኛና ሰላማዊ ያደርገናል። ከፈጣሪም ጋር ያለንን ግንኙነት ያሳድጋል። እንግዲህ ስለ ተመስጦ ጥቅሞች ይህን ያህል ካልኩ እስኪ በቀላሉ ተመስጦን እንዴት እንደምንሰራ አጭር መመሪያ ነግራችሁና ከተመስጦ ሙዚቃው ጋር አብረን በተመስጦ እንቆያለን። ባለንበት ቦታ የቤት ይሁን ቢሮ ጸጥ ያለበት ቦታ ቢሆን ይመረጣል። ተመቻችተን እንቀመጥና አይናችንን በቀስታ እንጨፍን። ከዚያም ጥልቅ ትንፋሽ በአፍንጫችን እንሳብና ቀስ በቀስ እያልን ትንፋሻችንን በአፋችን እናስወጣው። በዚህ መልኩ ትንፋሻችንን ማስወጣትና ማስገባት እየቀጠልን ትኩረታችንን ወደ አካላችን በማምጣት አካላችን ላይ ውጥረት የሚሰማን ቦታ ለምሳሌ አንገታችን፣ ትከሻችን ወይም እግራችን ወዘተ አካባቢ ትኩረታችንን በማድረግ ሰውነታችንን ዘና ፈታና ለቀቅ ማድረግ። ይህን ሁኔታ እያደረግን ለደቂቃዎች መቀጠል። ይህን ስናደርግ ሀሳባችንን የተለያየ ቦታ እየሄደ ያስቸግረን ይሆናል። ይሄ የሚታወቅ ነው። ቢሆንም ሀሳባችንን መልሰን ወደ ትንፋሻችንና ወደ ሰውነታችን መመለስ። በዚህ ሁኔታ አእምሯችንን ባዶ ማድረግ እና መተው። ባዶ ማድረግ እንኳን ካልቻልን ስለምንወደው ነገር ብቻ እያሰብን መቆየት። እንደዚህ እያደረግን በዚህ የተመስጦ ሙዚቃ ለ15 ደቂቃ የደስታና የሰላም ስሜት ውስጥ መቆየት። እስኪ የተሰማችሁን comment አድርጉልኝ። አመሰግናለሁ። ዛሬ እስኪ ትንሽ ለራሳችን ጊዜ ሰጥተን ወደ ውስጣችን እንመልከት። ትንሽ ደቂቃ ጊዜ እንስጥና ተመስጦ እንስራ። ከዛ በፊት ግን መጀመሪያ ስለ ተመስጦ ወይም meditation አስገራሚ ጥቅም እነግራችሁና በመቀጠል ተመስጦ በቀላሉ እንዴት እንደምንሰራ እነግራችኋለሁ። ተመስጦ እጅግ ብዙ ጥቅም ያለው ነው። ከእነዚህ ጥቅሞች ውስጥ ቀጥዬ ስድስቱን እነግራችኋለሁ። ይህ ውጤት የተገኘው በሃርቫርድ ዩኒቨርሲቲ ሰዎች ለ8 ሳምንት ተመስጦ እንዲሰሩ ከተደረገ በኋላ ነው። አንደኛ፣ ለጭንቅላታችን ያለው ጥቅም ነው። Meditation የመማርና መረጃ የመያዝ ችሎታን በእጅጉ ይጨምርልናል። አእምሮ ትኩረት እንዲኖረው ይረዳል። የርኅራሄና ለሌሎች የማሰብ ችሎታንም ይጨምራል። ሁለተኛ፣ መጥፎ ስሜቶችን ይቀንስልናል። ጥናቱ እንደገለጸው ተመስጦ መስራት ጭንቀትን፣ ድብርትንና ውጥረትን በእጅጉ ይቀንሳል።
ሶስተኛ፣ መጥፎ ባህሪያችንን እንድንተውና እንድንርቅ ያግዘናል። በጥናቱ እንደተገለጸው መጥፎ ሱስ የነበረባቸው ሰዎች፣ የአልኮል፣ የሲጋራ፣ የ drug ሱስ የነበረባቸው ሰዎች በ8 ሳምንት የተመስጦ ስራ ብቻ ከሱሳቸው ሊላቀቁ ችለዋል። ተመስጦ አንድ ስራ ላይ ትኩረት እንድንሰጥና ሀሳባችን እንዳይበታተን ስለሚያደርግ የስራ ውጤትን ይጨምራል። አምስተኛ፣ እጅግ ጤነኛ ያደርገናል። የደም ግፊት፣ የልብ ካንሰርና ማርጀትን ይከላከልልናል። ስድስተኛ፣ እጅግ ደስተኛና ሰላማዊ ያደርገናል። ከፈጣሪም ጋር ያለንን ግንኙነት ያሳድጋል። እንግዲህ ስለ ተመስጦ ጥቅሞች ይህን ያህል ካልኩ እስኪ በቀላሉ ተመስጦን እንዴት እንደምንሰራ አጭር መመሪያ ነግራችሁና ከተመስጦ ሙዚቃው ጋር አብረን በተመስጦ እንቆያለን። ባለንበት ቦታ የቤት ይሁን ቢሮ ጸጥ ያለበት ቦታ ቢሆን ይመረጣል። ተመቻችተን እንቀመጥና አይናችንን በቀስታ እንጨፍን። ከዚያም ጥልቅ ትንፋሽ በአፍንጫችን እንሳብና ቀስ በቀስ እያልን ትንፋሻችንን በአፋችን እናስወጣው። በዚህ መልኩ ትንፋሻችንን ማስወጣትና ማስገባት እየቀጠልን ትኩረታችንን ወደ አካላችን በማምጣት አካላችን ላይ ውጥረት የሚሰማን ቦታ ለምሳሌ አንገታችን፣ ትከሻችን ወይም እግራችን ወዘተ አካባቢ ትኩረታችንን በማድረግ ሰውነታችንን ዘና ፈታና ለቀቅ ማድረግ። ይህን ሁኔታ እያደረግን ለደቂቃዎች መቀጠል። ይህን ስናደርግ ሀሳባችንን የተለያየ ቦታ እየሄደ ያስቸግረን ይሆናል። ይሄ የሚታወቅ ነው። ቢሆንም ሀሳባችንን መልሰን ወደ ትንፋሻችንና ወደ ሰውነታችን መመለስ። በዚህ ሁኔታ አእምሯችንን ባዶ ማድረግ እና መተው። ባዶ ማድረግ እንኳን ካልቻልን ስለምንወደው ነገር ብቻ እያሰብን መቆየት። እንደዚህ እያደረግን በዚህ የተመስጦ ሙዚቃ ለ15 ደቂቃ የደስታና የሰላም ስሜት ውስጥ መቆየት። እስኪ የተሰማችሁን comment አድርጉልኝ። አመሰግናለሁ። ዛሬ እስኪ ትንሽ ለራሳችን ጊዜ ሰጥተን ወደ ውስጣችን እንመልከት። ትንሽ ደቂቃ ጊዜ እንስጥና ተመስጦ እንስራ። ከዛ በፊት ግን መጀመሪያ ስለ ተመስጦ ወይም meditation አስገራሚ ጥቅም ነግራችሁና በመቀጠል ተመስጦ በቀላሉ እንዴት እንደምንሰራ ነግራችኋለሁ። ተመስጦ እጅግ ብዙ ጥቅም ያለው ነው። ከእነዚህ ጥቅሞች ውስጥ ቀጥዬ ስድስቱን ነግራችኋለሁ። ይህ ውጤት የተገኘው በሃርቫርድ ዩኒቨርሲቲ ሰዎች ለ8 ሳምንት ተመስጦ እንዲሰሩ ከተደረገ በኋላ ነው። አንደኛ፣ ለጭንቅላታችን ያለው ጥቅም ነው። Meditation የመማርና መረጃ የመያዝ ችሎታን በእጅጉ ይጨምርልናል። አእምሮ ትኩረት እንዲኖረው ይረዳል። የርኅራሄና ለሌሎች የማሰብ ችሎታንም ይጨምራል። ሁለተኛ፣ መጥፎ ስሜቶችን ይቀንስልናል። ጥናቱ እንደገለጸው ተመስጦ መስራት ጭንቀትን፣ ድብርትንና ውጥረትን በእጅጉ ይቀንሳል። ሶስተኛ፣ መጥፎ ባህሪያችንን እንድንተውና እንድንርቅ ያግዘናል። በጥናቱ እንደተገለጸው መጥፎ ሱስ የነበረባቸው ሰዎች፣ የአልኮል፣ የሲጋራ፣ የ drug ሱስ የነበረባቸው ሰዎች በ8 ሳምንት የተመስጦ ስራ ብቻ ከሱሳቸው ሊላቀቁ ችለዋል። ተመስጦ አንድ ስራ ላይ ትኩረት እንድንሰጥና ሀሳባችን እንዳይበታተን ስለሚያደርግ የስራ ውጤትን ይጨምራል። አምስተኛ፣ እጅግ ጤነኛ ያደርገናል። የደም ግፊት፣ የልብ ካንሰርና ማርጀትን ይከላከልልናል። ስድስተኛ፣ እጅግ ደስተኛና ሰላማዊ ያደርገናል። ከፈጣሪም ጋር ያለንን ግንኙነት ያሳድጋል። እንግዲህ ስለ ተመስጦ ጥቅሞች ይህን ያህል ካልኩ እስኪ በቀላሉ ተመስጦን እንዴት እንደምንሰራ አጭር መመሪያ ነግራችሁና ከተመስጦ ሙዚቃው ጋር አብረን በተመስጦ እንቆያለን። ባለንበት ቦታ የቤት ይሁን ቢሮ ጸጥ ያለበት ቦታ ቢሆን ይመረጣል። ተመቻችተን እንቀመጥና አይናችንን በቀስታ እንጨፍን። ከዚያም ጥልቅ ትንፋሽ በአፍንጫችን እንሳብና ቀስ በቀስ እያልን ትንፋሻችንን በአፋችን እናስወጣው። በዚህ መልኩ ትንፋሻችንን ማስወጣትና ማስገባት እየቀጠልን ትኩረታችንን ወደ አካላችን በማምጣት አካላችን ላይ ውጥረት የሚሰማን ቦታ ለምሳሌ